በሃይማኖት አባቶች መካከል ያለውን የመደጋገፍና የመተባበር ባህል በማጎልበት ሃይማኖትን ሽፋን ያደረገ አክራሪነትን ማክሰም ዓላማው አድርጎ የተዘጋጀው የምክክር መድረክ በአፋር ሎጊያ ከተማ ተካሂዷል። በምክክር መድረኩ የአፋር ክልል የዞንና የወረዳ አስተዳደር ጸጥታ ኃላፊዎች፣ የክልሉ የሃይማኖት ተቋማት ጉባኤ ኃላፊዎችና ከዞንና ከወረዳ የተውጣጡ የወጣትና የሴት አደረጃጀት አባላት ተሳትፈዋል። ይህን መሰል መድረኮች በአርብቶ አደሩ አካባቢዎች በተከታታይ እየተካሄደ መሆኑን የገለጹት በፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር ሚኒስትር ዴኤታው አቶ አወል ወግሪስ በዚህም የሰላም ባህል የመገንባት እንቅስቃሴው ፍሬያማ መሆን ጀምሯል ብለዋል።
በጣም በጣም ተስፋ የሚሰጡ፣ የሚያበረታቱ ውጤቶችም እየተገኙ ነው። የአስተሳሰብ ለውጦችም እየታዩ ነው። እንግዲህ ሁልጊዜ ካልመማር ብዙ ነገር ይቀራል። እንደዚህ አይነት መድረኮች በአሁን በዚህ የሚያቆሙ ሳይሆን ደግሞ ይቀጥላሉ።
በአፋር ክልል አልፎ አልፎም ቢሆን ሃይማኖትን ሽፋን ያደረገ የአክራሪነት እንቅስቃሴ ምልክቶች መኖራቸውን ታዝበናል ያሉት የሃይማኖት አባቶቹ ችግሩ የሀገርን ሰላም የሚያናጋና በክልሉ ላይ የተቃጣ መሆኑን በመገንዘብ ሁኔታውን ከጅምሩ ለማክሰም እንደሚሰሩ ተናግረዋል።
አንዳንድ የሆነ ነገር በአካባቢው ከሌላ ቦታ የሚመጡ ሰዎች በዚያ በሚደረገው ሁኔታ እነሱንም ደግሞ በአካባቢያችን ባለው በመስጊድም ሆነ በአብያተ ክርስቲያናት መሪዎችም ሆነ በአካባቢው መስተዳደሮች ያንን ነገር በአጭሩ እንዲቀጭ እየፈታን ነው የምንገኘው።
የክልሉ ሕዝብ ነባር የመተባበርና የመከባበር ባህሉን በማሳደግ ለሀገራዊ የልማት ጥረቱ የበኩሉን እንዲያበረክት ለማስቻልም ከሃይማኖት አባቶቹ ጥረት በተጓዳኝ መሰል ስልጠናዎች ለምዕመኑ የሚደርሱበት መድረኮች እንዲመቻቹ ተሳታፊዎቹ ጠይቀዋል።
የተሻለ ሁኔታዎች ታይተዋል። በክልል ደረጃ ነው ይሄ አሁኑ ስልጠና። ከዛው በታች ባሉት ደግሞ መድረክ እንዲገኝለት ነው። መድረክ ከተገኘ የተሻለ ውጤት ያመጣል። በውይይት ምን አለ፣ ምን ነበር፣ ምን ይፈለጋል፣ ምን መድረግ አለበት በማለት ውይይት አስፈላጊ ብዬ ነው ማምነው።
በክልሉ ያለው የመንግስትና ሃይማኖት መለያየት፣ ሴኩላሪዝም የአፈጻጸም ሁኔታ፣ ስለ ሰላም ሃይማኖቶች ያላቸው ተመሳሳይ ሊባል የሚችል አስተምህሮና ሌሎች ተያያዥ ጉዳዮች በውይይቱ ከተዳሰሱ ርዕሰ ጉዳዮች መካከል ይገኙበታል። ለኢቢሲ ዮናስ ካሳነኝ፣ አፋር ሎጊያ።